ሜካፕ ሲነሳ ኢትዮጵያ ውስጥም ሆነ ሌላ ሀገር ብዙም ተካብዶ አይታይም። ነገር ግን ይህ ልማድ ቀስ እያለ ወደ መጥፎ ደረጃ መሸጋገሩ አይቀርም። ከቅርብ ጊዜ ወዲህ በውጭ ሀገራት እናያቸው የነበሩ የ plastic surgery ወይም የገጽታ ቅየራ ሕክምናዎች በሀገራችንም እየተስፋፉ መጥተዋል። ብዙ ኢትዮጵያውያን ሴቶችም ከንፈራቸውን፣ ዳሌያቸውን፣ ጉንጫቸውን plastic surgery መሰራት ከጀመሩ ዋል አደር እያሉ ነው። ነገር ግን ይህ ውጮች የሚያደርጉትን እየተከተሉ የማድረግ አባዜ በተከታዩ ቪዲዮ እንደያዝናቸው ከማስገረምም አልፎ የሚያሳቅቅ ደረጃ እንዳይደርስ ከወዲሁ ስጋት ያደረባቸው ጥቂት የሚባሉ አይደሉም።
ቁጦች ነው ሲያረጉ አይቼ እኔም አረኩኝ። ያው ትርፉ ይኸው ነው። Anyways አሁን ተቀብዬዋለሁ። እንግዲህ እናንተም ተቀበሉት፣ በቃ ከንፈሩን ተቀበሉት፣ ጉንጩን ተቀበሉት። It's okay በቃ።
በምስሉ ላይ የምታዩት ሰይጣን መሰል ሰው አንቶኒ አልፍሬዶ በመባል የሚታወቅ የ30 ዓመት ወጣት ነው። ታዲያ ይህ ወጣት ብዙዎች ስለ አፍንጫቸው፣ ስለ ከንፈራቸው ተጨንቀው መልካቸውን ለማሳመር በሚጥሩበት በዚህ ዘመን እሱ ግን ራሱን ለማሳመር ከመጣር ይልቅ alien ወይም የሌላ ዓለም ፍጡር ለማስመሰል The Black Alien የሚባል ፕሮጀክት ቀርጾ ባልተለመደ ሁኔታ ከሰይጣን እኩል የሚያስፈራራና የሚያስደነግጥ ፍጡር ለመሆን ታትሮ እየሰራ ይገኛል። ውድ ተከታታዮቻችን ዝርዝሩን ይዘን እስከምንመለስ ድረስ ቻናላችንን subscribe በማድረግ አበረታቱን። አንቶኒ አልፍሬዶ የገጽታ ቅየራውን ፕሮጀክት ከመጀመሩ በፊት በተለያዩ ቦታዎች guard ሆኖ አገልግሏል። ነገር ግን አንቶኒ የሚሰራው ክብደትና ጂም ጥሩ አቋም ሰጥቶኛል ብሎ ስላላሰበ በተፈጥሮ የተሰጠውን ውበት ሰው ሰራሽ በሆነ ያውም እንደ ጭራቅ በሚያስፈራራ ማንነት ለውጧል። አንቶኒ ይህን አስገራሚ ውሳኔ የወሰነው በ24 ዓመቱ ሲሆን ስራውን አቋርጦ እቃውን ሰባስቦ ወደ አውስትራሊያ ያቀናል። በአውስትራሊያ ለተወሰኑ ቀናት ከቆየ በኋላ ወደ ትውልድ ሀገሩ ሲመለስ ይህንን አስገራሚ ውሳኔ ወስኖ ስራውን አስጀምሯል። ነገር ግን አንቶኒ በአውስትራሊያ ምን እንደገጠመው ማንም አያውቅም። በዚህ ጊዜ እጅን ወይ አንገትን መነቀስ በኢትዮጵያ እንኳን የተለመደ ተግባር ሆኗል። አንቶኒ ግን ሙሉ በሙሉ በሚባል ሁኔታ ሰውነቱን በጥቁር ንቅሳት ሲሞላው ፊቱን እንኳን አልቀረውም። አሁን የመጣው በዘመናዊ ጨረር ንቅሳትን የማስወገድ ሕክምና ብዙዎችን በእጅጉ እፎይ እያስባለ ነው። ለአንቶኒ ግን በጭራሽ ይህ የሚታሰብ አይደለም። አንድ ቀን እንኳን የሰራው ስህተት እንደሆነ ቢሰማው በቁጭት ፊቱን ከመንጨት ሌላ ምንም ማድረግ አይችልም። አንቶኒ ለምን እንደዚህ ያልተለመደ ከባድ ነገር በራስ ላይ ትፈጽማለህ ተብሎ ሲጠየቅ ለማንኛውም ሰው ተመሳስዬ መኖር አልፈልግም፣ በራሴ መንገድ እኔን የሚያስደስተኝን ህይወት ኖሬና ታሪክ ጽፌ ነው መሞት የምፈልገው ሲል ይደመጣል። የሚገርመው ግን አንቶኒ በንቅሳት ብቻ በቃኝ አላለም። ከዛ ይልቅ ምላሱን ልክ እንደ እባብ ምላስ ለሁለት ሰንጥቆታል። አረንጓዴ ንቅሳትም አስነቅሶታል። የላይኛውን የከንፈሩን ክፍል በተወሰነ መልኩ አስቀንሶታል። ታዲያ ከንፈሩን ካስቀነሰ በኋላ የሚፈልገውን ነገር በትክክል ለመናገር እንደተቸገረ ተናግሯል። ይህ ጭራቅ መሳይ ሰው ይህንን ሁሉ አድርጎ በቃኝ አላለም። የአይኑን ኳስ ጥቁር ቀለም ተነቅሶታል። አፍንጫውን ተቆርጦታል። ጆሮንም እንደ ትርፍ ስጋ በጥሶ አስጥሎታል። ግንባሩን በጥቃቅን ብረት ነገሮች አስበሳስቶ እንደ ጆሮ ጌጥ ለጥፏቸዋል። በተጨማሪም እንደ ቀንድ የሚመስሉ በዛ ያሉና ጉብ ጉብ ያሉ ነገሮች የራስ ቅሉ ጋር አስጨምሯል። ይህን ሁሉም አድርጎ ጥማቱን ያላረካው ይህ ጭራቅ መሳይ ሰው በሌላ ዓለም የሚገኙ black alien ተብለው የሚጠሩ ፍጥረታትን ለመምሰል የማርያም ጣቱንና የቀለበት ጣቱን አስቆርጧቸዋል። ነገር ግን አሁንም እርካታ እንዳልተሰማውና ከዚህም በተጨማሪ ብዙ ነገሮችን በሰውነቱ ላይ ሊያደርግ እንዳሰበ ተናግሯል። አንቶኒ ማታ ማታ ልክ እንደ አስፈሪ ጭራቅ እየጮኸ በከተማው መዞር እንደሚያስደስተውም ይናገራል። ጋዜጠኞችም እንዲህ በመምሰልህ ምን ይሰማሃል ብለው ለጠየቁት ጥያቄ ሁሉም ሰው የሚወደውን ማድረግ መቻል አለበት። እኔ በማድረጋቸው ነገሮች ተጸጽቼ አላውቅም። እንደውም በጣም ነው የምኮራው፣ ፍልስፍናዬ ያስደስተኛል ሲል ተናግሯል። ጋዜጠኛዋም እንደዚህ በመሆን ለትዳር አትቸገርም ወይ? ሴቶች እንደዚህ ሆኜ ሊቀርቡኝ አይችሉም ብለህ አስበህ አታውቅም ወይ? ብላ ለጠየቀችው ጥያቄ ሲመልስ አንድም ቀን ሚስት አጣለሁ ብዬ አስቤ አላውቅም። ለዚህ ደግሞ ሴቶች የሚሰጡኝ አስተያየት Confidence ኤን በደንብ ገንብቶታል። እናንተም ሴቶች ስለኔ ምን እንደሚያስቡ ማወቅ ከፈልጋችሁ ኢንስታግራሜ ጋር የለጠፍኳቸው ፎቶዎች ውስጥ የሚሰጡኝን comment ማንበብ በቂ ነው ይላል። ታዲያ እናንተ የኢትዮጵያ ሴቶችስ አንቶኒ ኢትዮጵያዊ ቢሆን ምን ብላችሁ አስተያየት ልትሰጡት የምትችሉ በ comment ስር ግለጹልን። የዛሬውን ፕሮግራማችንን ጨርሰናል። ቻናላችንን subscribe፣ ቪዲዮዎቻችንን like እና share ማድረግ አትርሱ።